እግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ።
ይህን መጽሐፍ ኤፍሬም ሶርያዊ ኤፍሬም ለባህዊ ተናግሮታል። ሶርያዊ በሀገሩ ለባህዊ በተግባሩ ያሰኛል። የቅዱስ ኤፍሬም የያዕቆብ ዘንጽቢን ደቀ መዝሙር ነው። ያዕቆብ ዘንጽቢን ቁጥሩ ከ300 ነው። በኒቅያ ጉባኤ ቆመ ነው። ላውግዞት አርዮስ ሲሄድ አስከትሎት ሄዷል። አርዮስን አውግዘው ለይተው ሃይማኖት መልሰው አጽንተው ተመልሰው ካደሩበት ቦታ ራእይ ያለ አምደ ብርሃን ከምድር እስከ ጠፈር ተተክሎ ሲያበራ ጌታዬ ራእዩ እንደገለጥክልኝ ባለቤቱን ግለጥልኝ ብሎ ወደ ጌታ ቢያመለክት ባስልዮስ ዘቂሳርያ ነው። እሱ ለቤተ ክርስቲያን አምድ ጽን ነው። የሚመናንን ልቡና በትምህርቱ ብሩህ ያደርጋልና እንዲህ ባለ ራእይ አይተኸዋል አለው። እሱም መምህሩን ካወጡበት ሳያገው ይህ ባስልዮስ ቁጥሩ ከ300 ነው። ደርሶም ተመልሶም ቢሉ በደዌም በእርግናም ቢሉ የቀረበት ምክንያት አልታወቀም። ኋላ መናፍቃን ቁጥሩ ከ300 አይደለምና የእሱን ትምህርቱን አንቀበልም እንዳይሉ ክብሩን ለመግለጥ ነው። እሱም መምህሩን ካወጡበት ሳያገቡ መለየት ፈሊጥ አግባብ አይደለምና መምህሩን ካወጣበት አግብቶ ስለ ሶስት ነገር ይሄዳል። መጀመሪያ ከእንዲህ ካለ ሰው ጋር ቢጨዋወቱ መንፈሳዊ ጥበብ ይተርፋል ብሎ፣ ሁለተኛም በጆሮ የሰሙትን በዓይን ቢያዩት ይረዳል ብሎ፣ ሶስተኛም የመንፈስ ቅዱስ ይሆን ወይስ የሰይጣን ይሁን ብሎ ስለሄደ ግን እንዳየ ሆኖ አላየውም። ኩፋር ለብሶ ኩፋር ጠምጥሞ መያዣውን ቢያዩ የወርቅ መነሳንሱን ቢያዩ የሐር መነሳንስ ይዞ በወርቅ ወንበር ተቀምጦ ገበታው የወርቅ የሆነ ወንጌል በወርቅ አትሮንስ ዘርግቶ ሲያስተምር አየ። ወተሐዘቦ ልቡ ለኤፍሬም ከመ ሥጋዊ ውእቱ ይላል። ልቡናው ተጠራጠረበት። እስመ ውስተ ምይንት ነፍስ ተሃድር ጥበብ እንዲል ጥበብ እግዚአብሔር በውኑ እንዲህ ባለ ሰውነት ታድራለች። እስመ ምስጢራት ይትከሰታ ለትሑታን ወይሬስዩ ርእሶሙ ከመ መንፈስ እንተ ኀለፈት እንዲል ምስጢረ እግዚአብሔርማ የሚገለጥ በምኑናኑ በትሑታኑ አይደለም ወይስ ለመንፈስ ቅዱስ ሁለት ግብር አለ ወይስ ሰይጣን በእኔ ተጫውቶብኝ ይሆን እያለ ሲያወጣ ሲያወርድ አራት ነገር አይቶ እስኪረዳ ድረስ መጀመሪያ ካንደበቱ ነጸብራቀ እሳት እያወጣ ከሕዝቡ ሲዋሃድ ያያል። ይህም ትምህርቱ ለአርድእቱ በምር መረዳቱን ያጠይቃል። ሁለተኛም መንፈስ ቅዱስ በአምሳለ ርግብ ወርዶ በራሱ ላይ ሲቀመጥበት ያያል። ሶስተኛም ከልብሱ ላይ የሚያርፉ ተዋሲያን ርር ኩምትር እያሉ ሲወድቁ ያያቸዋል። ይህን ይዘው መናፍቃን ፍጡር ፈጣሪ መስል ያቃጥላል ብለው ይቃወማሉ። አይፈርስም፣ ለከዊነ እሳት ደርሶ ነበረና ያቃጥላል። አራተኛ ስሙን አይጠይቅ ሀገሩን ያውቅ ኤፍሬም ሶርያዊ ኤፍሬም ለባዊ ብላችሁ ጥሩ ከማዕዝነ ቤተ ክርስቲያን በአንዱ ቁሞ ሲጸልይ ታገኛላችሁ ብሎ አስጠርቶ ባስተርጓሚ ይጨዋወታሉ። ቀድሞ አቡነ እጨጌ ባስተርጓሚ እንዲጨዋወቱ ጨዋታው ባይከተትለት አባቴ ስሜን ያታውቅ ሀገሬን ያትጠይቅ ኤፍሬም ሶርያዊ ኤፍሬም ለባዊ ብለህ እንዳስጠራኸኝ ቋንቋ ይገለጽልኝ ዘንድ ወደ እግዚአብሔር አመልክትልኝ አለው። ቅዱስ ባስልዮስ ወደ እግዚአብሔር ቢያመለክት የባስልዮስ ቋንቋ ጽር ነው ለኤፍሬም፣ የኤፍሬም ቋንቋ ሱርስት ነው ለባስልዮስ ተገልጾላቸው በአንድ ሲጨዋወቱ አድረዋል። በነገው አባቴ ልሂድ አሰናብተኝ አለው። ልጄ ለመኖር መታህል እንጂ መች ለመሄድ መታህል ብሎ ሕዝባዊ ነበር ቢሉ ዲቁና ዲያቆን ቢሉ ቅስና ሹሞ ከሀገረ ስብከቱ ከፍሎ ሰጥቶ አኑሮታል። ቅዱስ ባስልዮስም እንዲህ ለብሶ መታየቱ ስለ ክብረ ወንጌል እንጂ ስጋዊ ክብር ስጋዊ ጌጥ ሽቶት አይደለም። ዛሬ ቀሳውስት ስለ ክብረ ስጋው ደግሞ ካባ ላንቃ ደርበው አክሊል ደፍተው እንዲታዩ በውስጥስ የሚለብሰው ማቅ ነበረ። ከአዝማደ መንግስት የምትኖር አንዲት ሴት ነበረች። ዕለት ዕለት የምትሰራውን ኃጢአት እየጻፈች የምታኖር ስለምን ቢዙ ቢበዛ አንድም ለመንገር ብታፍር ከዕለታት ባንዳቸው እንደተጻፈ ወስዳ ቅዱስ ባስልዮስን አባቴ በዚህ ያለው ኃጢአትሽ ይሰረይልሽ በለኝ አለችው። ይሰረይልሽ አላት። ሁሉ ተፍቆላት አንዲት ብቻ ቀርታ አገኘች። ይቺውም ዘእጽብት ለነቢብ ለገቢር ይላታል። አባቴ ይህችስ አለችው። ይህችስ ለልጄ ለቅዱስ ኤፍሬም ቢሆን እንጂ ለእኔ አይቻለኝም አላት። አሁን ለእሱም አይቻለ ሆኖ አይደለም። ቅዱሳን የራሳቸው ክብር ሲገለጥ የባልንጀራቸው ክብር ቢገለጥ ይወዳሉና ስለ ትሕትና አንድም ስትሄድ ስትመጣ ድካም ያለበት ነውና ቀኖና ይሁናት ብሎ ነው። ሄዳም ቅዱስ ኤፍሬምን አባቴ በዚህ ያለው ኃጢአትሽ ይሰረይልሽ በለኝ አለችው። ይህማ ለአባቴ ለቅዱስ ባስልዮስ ቢቻል እንጂ ለእኔ አይቻለኝም አላት። አሁን ለእሱም አይቻለ ሆኖ አይደለም። ቅዱሳን የራሳቸው ክብር ሲገለጥ የባልንጀራቸው ክብር ቢገለጥ ይወዳሉና ስለ ትሕትና አንድም ስትመጣ ስትሄድ ድካም ያለበት ነውና ቀኖና ይሁናት ብሎ ነው። ስለ ሄድሽ ግን እንደ ቀድሞ በሕይወተ ሥጋ አታገኙ። ሙቶ ካህናት ወደ መቃብር ሲያወርዱት ትደርሻለች። ሳትጠራጠሪ ካስከሬኑ ላይ ጣዩ ይፋቅልሻል አላት። ብትሄድ ሙቶ ካህናት ወደ መቃብር ሲያወርዱት ደርሳለች። ሳትጠራጠር ካስከሬኑ ላይ ብትጥለው ተፍቆላታል። ይኸውም የካህናታቸው የማዕረግን ደግነት ያጠይቃል። ቀድሞ በሕይወተ ሥጋ ሳሉ ኋላም ከሞቱ በኋላ ኃጢአትን እንዲያስተሰርዩ። ስምዖን ዘአምድ የያዕቆብ ዘንጽቢን ደቀ መዝሙር ነው። የቅዱስ ኤፍሬም ባልንጀራው ነው። ሊጠይቀው ቢሄድ ሰላም ለኪ ኦ እግዝእትየ ቅድስት ድንግል እያለ ሲያስተምር አገኘው። ሰላም ለኪ ኦ ቅድስት ድንግል ነው እንጂ እግዝእቴን ከማን አገኘኸው አለው። ከመምህራችን አብለህ ይመስክር ይመስክር ብለው ተያይዘው ወደ መቃብሩ ቢሄዱ መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል ተነስቶ 10 ጣቶቹ እንደ ፋና እያበሩ በሕይወቴ እብለኪ ሰላም ለኪ ኦ ቅድስት ድንግል ከመ ስምዖን ዘአምድ ወድኅረ ሞትየሰ ይብሉኪ ወይዌድሱኪ ኩሉ አዕጽምትየ ሰላም ለኪ ኦ እግዝእትየ ቅድስት ድንግል ከመ ኤፍሬም ለባዊ ብሎ ቅድመ ሞቱን ለስምዖን ድኅረ ሞቱን ለኤፍሬም መስክሮ አስታርቋቸዋል። ይኸውም የቅዱስ ኤፍሬም ጸጋው ክብሩ ነው። ቀድሞ በሕይወተ ሥጋ ሳለ ኋላም ከሞተ በኋላ መምህሩ የሚያመሰግንለት ተገልጦለት ማስተማሩ። ሶርያዊ በሀገሩ ያሰኘው ይህ ነው። ለባዊ በተግባሩ ያሰኘው እንደምን ነው ቢሉ ሸክላ ሰሪ ነው። ሸክላውም እንደ ሀገራችን አይደለ። ሞ ቢረሌ፣ መርጠብ፣ ብርጭቆ፣ ኩስ፣ ካቦ ነው። ይህን እየሰራ እየሸጠ ለዕለት ጉርሱ ለዓመት ልብሱ እያስቀረ የተረፈውን ይመጸውተው ነበረ። ሲመጸውትም በእመቤታችን ስም ነው እንጂ በጻድቃን በሰማዕታት በመላእክት ስም አይመጸውትም ነበረ። ምን ነው ንቋቸው አቋሏቸው ነውን ቢሉ ንቆም አቃሎም አይደል። ቢንቅ ቢንቅ የፈጣሪውን ስም ናቀ። የእመቤታችን ፍቅሯ ይጸናበት ነበረና ባያደርሰው ነው። እመቤታችንንም ከመውደዱ የተነሳ ከሉቃስ ወንጌል ወበሳድስን ጸሎተ ማርያምን አውጥቶ በዕድሜዋ ልክ 64 64 ጊዜ እየጸለየ እመቤቴ ምስጋናዋ እንደ ሰማይ ኮከብ እንደ ምድር አሸዋ በስቶልኝ እንደ ልብስ ለብሼው ተጎናጽፌው እንደ ምግብ ተመግቤው ጠግቤው እያለ ይመኝ ነበረ። ለጌታም የሹትን መግለጽ ልማድ ነውና ከዕለታት ባንዳቸው 1000 ከ4000 ድርሰት አስደርሶታል። አኀዝ እግዚኦ መዋግደ ጸጋከ እንዲል ዕለቱ ሰኑይ ነው፣ ጊዜው ነግ ነው። የነግ ተግባሩን አድርሶ በመካነ ግብሩ ተቀምጦ ሳለ እመቤታችን አእላፍ መላእክትን ጻድቃነ ብሉይትን ጻድቃነ ሐዲስን አስከትላ ትመጣለች። የብርሃን ድባብ የብርሃን ዙፋን ይዘረጋል፣ የብርሃን ምንጻፍ ይነጸፋል። በዚያ ላይ ሆና ሰላም ለከ ኦ ኤፍሬም ፍቁርየ ወፍቁር ወልድየ ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። እፎ እክል ወድሶተኪ ዘኢይክሉ ሰማያውያን ወይ ምድራውያን፣ በሰማይ ያሉ መላእክት በምድር ያሉ ጻድቃን ሰማዕታት አንቺን ማመስገን የማይቻላቸው እኔ እንደምን አድርጎ ይሆንልኛል ይላታል። በተረቱበት መርታት ልማድ ነውና በከመ አለብወከ መንፈስ ቅዱስ ተናገር ትለዋለች። ባርክኒ ይላታል። በረከተ ወልድየ ወአብ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ስታስደርሰውም ደቀ መዝሙር ቅኔ አስቦ እንዲቀኝ ድርሰት ደርሶ እንዲጽፍ አይደለም። ብልብላቴና የተማረውን ቀለም ከመምህሩ ፊት ሰተት አድርጎ እንዲያደርስ ሰተት አድርጋ አስደርሰዋለች። ስታስደርስም ከሰባት ከፍላ አስደርሰዋለች። ስለምን ቢሉ ቢበዛ አንድም በሰባቱ ዕለታት መመስገን ፈቃዷ ቢሆን አንድም ሰባቱ ዕለታት ምሳሌዎቿ ናቸውና በዕለተ እሑድ ትመሰላለች። በዕለተ እሑድ ለአስራው ፍጥረት የሚሆኑ ነፋስ፣ እሳት፣ ማይ፣ መሬት ተገኝተዋል። ከሷም ለዘኮነ ምክንያተ ግብሩ በህላዌሁ እንዲለው ስርወ ፍጥረት ጌታ ተገኝቷልና። በዕለተ ሰኑይም ትመሰላለች። በዕለተ ሰኑይ ከዚህ እስከ ብሩህ ሰማይ መልቶ የነበረው ነዋ ከሶስት ከፍሎታል። አንዱን ዙሪያውን አጎድጉዶ በጽንፈ ምድር ወስኖታል፣ ውቅያኖስ ይባላል። አንዱን ወደ ላይ አውጥቶ ሰቅሎታል፣ የብርሃን መመላለሻ ነው፣ ጠፈር ይባላል። አንዱን ከጠፈር በላይ አኑሮታል፣ ሐኖስ ይባላል። የማይረጋ ብጽብጽ ውሃ ነው፣ ጠፈር የእመቤታችን ብርሃን ጌታ። ይህም የጠፈር ምሳሌ ሆነች እንጂ መቼ ዕለት ምሳሌ ሆነች ብሎ አይፈርስም። ዕለት የእመቤታችን ብርሃን ጌታ፣ ጠፈር ጌታ ከእመቤታችን የነሳው ስጋ ምሳሌ። በዕለተ ሰሉስም ትመሰላለች። በዕለተ ሰሉስ ለታብቁል ምድር ሐመልማለ ሳይር ዘይዘራ በበዘሩ ወበበዘመዱ በበጽጌሁ በበነገዱ በበፍሬሁ ወበበአምሳሊው ባለ ጊዜ በጽፍር የሚለቀሙ አትክልት፣ በማጭድ የሚታጨዱ አትክልት፣ በምሳር የሚቆረጡ እጽዋት ለስጋውያን ምግብ የሚሆኑ እንበለዘር ተገኝተዋል። ከእሷም ለመንፈሳውያን ምግብ የሚሆን ጌታ እንበለዘር ተገኝቷልና ይህማ የምድር ምሳሌ ሆነች እንጂ መቼ ዕለት ምሳሌ ሆነች ቢሉ አይፈርስም። ዕለት የእመቤታችን ምድር የማኅፀኗ ፍሬ የጌታ ምሳሌ። በዕለተ ረቡዕም ትመሰላለች። በዕለተ ረቡዕ ለይኩኑ ለይኩኑ ብርሃናት አበይት ውስተ ጠፈረ ሰማይ ባለ ጊዜ ለስጋውያን ምግብ የሚሆኑ ፀሐይ፣ ጨረቃ፣ ከዋክብት ተገኝተዋል። ከእሷም ፀሐይ ጽድቅ ጌታ ተገኝቷልና። በዕለተ ሐሙስም ትመሰላለች። በዕለተ ሐሙስ ለታውፅእ ባሕር ዘመደ እንስሳ ዘይታወስ ዘቦ ላዕሌሁ መንፈሰ ሕይወት ባለ ጊዜ በልብ የሚሳቡ በእግር የሚሽከረከሩ በክንፍ የሚበሩ በደመ ነፍስ ሕይወት ሕያዋን ሆነው ጸንተው የሚኖሩ የባህር ፍጥረታት ተገኝተዋል። ከዚሁም በረው በረው ይሄዱ አሉ፣ ከዚያው የቀሩ አሉ። አንድ ጊዜ ወደ ባህር አንድ ጊዜ ወደ የብስ የሚሉ አሉ። በረው በረው ይሄዱ የኢጥሙቃን ከዚያው የቀሩ የጥሙቃን አንድ ጊዜ ወደ ባህር አንድ ጊዜ ወደ የብስ የሚሉ ዕጸ በገዳም ሲጸናባቸው ወደ ተድላ ዓለም፣ ተድላ ዓለም ሲጸናባቸው ወደ ዕጸ በገዳም የሚሉ የመናንያን የመነኮሳት ምሳሌ ምሕረ ይወድቅ ጻድቅ ወምሕረ ይትነሣ እንዲል ወባረኮሙ ለክልኤሆሙ ባቲ በረከት ይላል ብሎ በልባቸው የሚሳቡ በከብታቸው በንብረታቸው ነግደው ከሚስታቸው ወልደው ስጋ ወደሙ ተቀብለው አስራት በኩራት አውጥተው የሚኖሩ የሚመናን ምሳሌ በእግራቸው የሚሽከረከሩ ከትሩፋት ወደ ትሩፋት የሚፋጠኑ የባህታውያን በክንፍ የሚበሩ ተመስጦ ያላቸው የሰማዕታት ዕለት የእመቤታችን ባህር የጥምቀት ምሳሌ በዕለተ ዓርብም ትመሰላለች። በዕለተ ዓርብ ንግበር ሰብአ በአርአያነ ወበአምሳሊነ ባለ ጊዜ ቀዳማዊ አዳም ከሕቱም ምድር ተገኝቷል። ከእሷም ዳግማዊ አዳም ጌታ በሕቱም ድንግልና ተወልደዋልና በዕለተ ቀዳሚትም ትመሰላለች። ወአመ ሳብዕት ዕለት አዕረፈ እግዚአብሔር እምኩሉ ግብሩ ዘኀዘ ይግበር ባለ ጊዜ ስጋዊ ረፍት ተገኝቶባታል። ከእሷም የመንፈሳውያን እረፍት የሚሆን ጌታ ተገኝቷልና። ውዳሴ ዘሰኑይ ውዳሴ በሰኑይ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ ቢል አንድ ነው፣ ቃል ጸሐፊ ነው። በዚህ ዕለት የሚነበብ የሚተረጎም የሚደገም የሚጸለይ አምላክን የወለደች የእመቤታችን የድንግል ማርያም ምስጋናዋ ሲል ነው። እሱ ግን ፈቀደ እግዚ ብሎ ይጀምራል። ሰኑይ ለፍጥረት ነው፣ ለምስጋና ሳሚሩ ባለ በቀና ነበር።
ፈቀደ እግዚእ ለአዳም ያግዕዞ ለአዳም እዙኖ ትኩዘ ልብ
ያግዞ ለአዳም እንዲህ ያህል ቅጽል ልማደ መጽሐፍ ነው። ህዙነ ለብ ትኩዘ ልብ ሲል ነው። ተሚያጠው ተውላጠ ህላዌ ጽጌያት ወፍሬያተ ትሩፋት እንዳለው ያለ ነው። 5500 ዘመን ሲፈጸም ጌታ አዳምን ነጻ ያደርገው ዘንድ ፈቀደ ወደደ። አንድም 5500 ዘመን ሲፈጸም ጌታ አዳምን ያዘነ የተከዘ ሆኖ ቢያገኘው ያድነው ዘንድ ፈቀደ ወደደ። አዳም የቤተ ፈት ልማድ አላገኘውም። ቤተ ፈት በዚህ ጊዜ በላ ጠጣ፣ በዚህ ጊዜ ተላ ደስታ አደርግ ነበር ብሎ ያዝናል። እሱ ግን አዳም ግን አትብላ ያለኝን ዕፀ በለስ በልቼ ፈጣሪን በደልሁ ብሎ አለቀሰ እንጂ በገነት አድርገው የነበረው ተድላ ደስታ ቀረብኝ ብሎ አላዘነምና ወአልቦቱ ካልእ ህሊና ለአዳም ዘእንበለ ብካይ ወላህ ላይ ለኃጢአቱ እንዲል አንድም ህዙነ ልብ ያለውን ለጌታ ቢቀጽሉ የተመቸ ተከዘት ነፍሴ እስከ ለሞት እንዲል 5500 ዘመን ሲፈጸም ጌታ ያዘነ የተከዘ ሆኖ አዳምን ነፃ ያደርገው ዘንድ ፈቀደ ወደደ። ያውስ ቢሆን ስለምን በጌታ አዳምን ስለምን አነሳው ቢሉ አዳምን አስከትለው መታ ነበረ እና ቢያየው አነሳው። አንድም ነገርን ከስሩ ውሃን ከጥሩ እንዲል አዳም ስርወ ፍጥረት ነውና ከስር ጀምሮ ለመተረክ ያውስ ቢሆን ስለምን በጌታ ጀመረ ቢሉ መክበሪያውን ሳይ ከዚህ ሁሉ ታዎፊላ መኮንነ እስክንድር ዜና ሐዋርያትን ጽፈ ስደድልኝ ብሎ ለሉቃስ ቢነግረው መክበሪያቸውን ሳይ ጊዜ እርገቱ ለእግዚእነ ኢየሱስ ክርስቶስ ዘአኀዘ ይግበር ወይምሐር እንዳለ መክበሪያቸውን ሲያይ
ወያግብኦ ኀበ ዘትካት መንበሩ
ወደ ጥንተ ክብሩ ወደ ጥንተ ቦታው ይመልሰው ዘንድ ወደደ። ቦታ ቢሉ ገነት፣ ክብር ቢሉ ልጅነት። ምን ነው ይጸውር ድዳው የነብር ጠፈረ ኩሉ እሁዝ ውስተ እራሁ አጽናፈ ዓለም በእራሁ መሰረተ ዓለም እንዲለው ለሰማይና ለምድር ምን ቦታ አላቸውና እንዲህ ያለ ቢሉ ፍጡር ከሆነ ያለ ቦታ መኖር አይቻለውምና ወደ ቀደመ ክብሩ ወደ ቀደመ ቦታው አለ። የእርቅ ምልክት ዛሬ ንጉሥ የተጣላውን ሰናፊልህን አትታጠቅ፣ ግምጃ አትልበስ ብሎ ይወስንበታል። በታረቀው ጊዜ ርስትህን፣ ጉልትህን፣ ሀብትህን፣ ንብረትህን መልሰንልሃል እንዲለው አንድም ፍጡር ካለመደው የለመደውን ቢሰጡት ደስ ይለዋልና።
ሰአሊ ለነ ቅድስት።
የቀደመ ሰው አዳምን ወደ ቀደመ ክብሩ ወደ ቀደመ ቦታው ይመልሰው ዘንድ ሰው ከሆነ ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳ ለምኝልን። አይምሮውን ለቦን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት ጽንዕት ክብርት ልዩ ሲል ነው። ንጽሕትም አለ ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እመቤታችን ግን በነቢብ በገቢር በሐልዮ ንጽሕት ናትና ወኢረኵሰት በምንትኒም ዘፈጠራ ድንግል በህሊናሃ ወድንግል በስጋሃ እንዲል ጽንዕትም አለ ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈቶ አይቀርላቸውም። እመቤታችን ግን ቅድመ ጸኒስ ቅድመ ወሊድ፣ ጊዜ ጸኒስ ጊዜ ወሊድ፣ ድህረ ጸኒስ ድህረ ወሊድ ጽንዕት ናትና ክብርትም አለ ሴቶችን ብናከብራቸው ጻድቃን ሰማዕታትን ወለዱ ብለን ነው። እሷን ግን የምናከብራት እመ አምላክ ወላዲተ አምላክ ብለን ነውና። ልዩም አለ እናትነትን ከድንግልና ጋር አስተባብራ ያዘች ከእሷ በቀር ሌላ ሴት አትገኝምና ሲል ነው። ዓይኗ ነው ያሉ እንደሆነ አይምሮውን ለቦን በልቡናችን ሳይብን አሳድሪብን ማለት ነው። አልፎ ነው ያሉ እንደሆነ ለምኝልን ማለት ነው። ልመና እስከዚህ በኋላ እንኳን በእመቤታችን በሌሎችም የለባቸውም። ጻድቃንን ይረክቡ ባቲ ስለቶሙ እንዲል በቀደመ ልመናዋ የምታስምረን ስለሆነ እንዲህ አለ። አንድም እንዳለ ይሆናል ማዘከራለና። ሰአሊ ለነ ቅድስትን ማን ተናግሮታል ቢሉ ቅዱስ ኤፍሬም ተናግሮታል። ይህስ በግብፃውያን በቃላቸውም በመጽሐፋቸው አይገኝም ብሎ የኋላ ሊቃውንት ተናግረውታል። አንድም ቅዱስ ያሬድ የዜማ ማሸራሻ አድርጎ ተናግሮታል።
ሰረቀ በሥጋም ድንግል ዘእንበለ ዘርአ ብእሲ።
በኋላ በደገኛው ብርሃን ብሎ እስኪያመጣው ከዚህ እንደ አርስት ሰረቀ አለ። ፈቀደ እግዚ አንድም ፈቀደ እግዚ ብሎ ነበረና ወዶም አልቀረ። ዘር ምክንያት ሳይሆነው ከመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ በስጋ ተወለደ። በስጋ አለ በባህሪ ትስብእቱ እንጂ በባህሪ መለኮቱ አትወልደውምና አኮ ወልደ ማርያም በመለኮቱ ዘእንበለ ዳይሙ በትስብእቱ እንዲል ጌታስ ልደቱን በዘር በሩካቤ ያላደረገው እንበለ ዘር እንበለ ሩካቤ ያደረገው ስለምን ነው ቢሉ ቀዳማዊ ልደቱን ለመግለጥ 5500 ዘመን ሲፈጸም ከመቤታችን ያለ አባት መወለዱ ቅድመ ዓለም ከመቤታችን ያለ አባት መወለዱ ቅድመ ዓለም ከአብ ያለ እናት መወለዱን ያስረዳልና ልደት ቀዳማዊ ታውቀ በዳህራዊ ልደት እንዲል አንድም በዘር በሩካቤ ተወልዶ ቢሆን ኖሮ ሩቅ ብእሲ ባሉት ነበረና ሶበሰ ተወልደ በሩካቤ ብእሲ ወብእሲት ዘከማየ ብዙኃንም ታዘብዎ ወእምረሰይዎ ሐሰተ እንዲል የውስ ቢሆን ተፈትሖ ካላት ያላደረገው ተፈትሖ ከሌላት ያደረገው ከድንግል ያደረገው ልደቱን ስለምን ነው ቢሉ ትንቢቱ ምሳሌው እንደደረሰ እንደተፈጸመ ለማጠየቅ ትንቢት ናሁ ድንግል ትጸንስ ወትወልድ ወልደ ተብሎ ተነግሯል። ምሳሌ አዳም ከሕቱም ምድር ተገኝቷል። ጌታ በሕቱም ማኅፀን ለመወለዱ ምሳሌ ነውና ሔዋን ከሕቱም አንድም ሔዋን ከሕቱም ገቦ ተገኝታለች። ጌታ በሕቱም ማኅፀን ለመወለዱ ምሳሌ ናትና። አንድም ቤዛ ይስሐቅ በግ ከሕቱም ጉንደ ዕፅ ተገኝቷል። ቤዛ ዓለም ክርስቶስ በሕቱም ማኅፀን ለመወለዱ ምሳሌ ነውና። አንድም ጽምዓ እስራኤልን ያበረደ ማይ ከሕቱም ኮክ ተገኝቷል። ጽምዓ ነፍሳትን ያበረደ ማሕየወት ጌታ በሕቱም ድንግልና ለመወለዱ ምሳሌ ነውና። አንድም ጽምዓ ሶምሶንን ያበረደ ማይ ከሕቱም መንሰከ መንከሰ አድግም ብትል ተገኝቷል። ጽምዓ ኃጥአንን ያበረደ ማሕየወት ጌታም በሕቱም ድንግልና ለመወለዱ ምሳሌ ነውና። ትንቢቱን ባወቀ አናግሯል። ምሳሌውንም እንጂ ባወቀ አስመስለዋል። ፍጻሜው እንደምን ነው ቢሉ ከመ ትኩን መራሒተ ለሃይማኖት ዐባይ እንጂ ይላታል። ድንግል እም ስትባል መኖሯ አምላክ ወሰብ ሲባል ለመኖሩ ምሳሌ ናትና። ስትወልደው ማኅተመ ድንግልናዋ ለመለወጡ ሰው ሲሆን ባሕርየ መለኮቱ ላለመለወጡ ምሳሌ ናትና።
ወአድኀነነ።
ተወልዶም አዳነን።
ለሔዋን እንተ አስሐታ ከይሲ።
ይህን ለበብለው ይተረጉሙታል። ከይሲ ባሳታት በሔዋን ምነው ያሳታት ዲያብሎስ አይደለም ስለምን ከይሲ ያለው ቢሉ ሲያስታት በስጋ ከይሲ ስግው ሆኖ ነውና። በከመ ኮነ እንከ በጉህሉት ተኀብአ ሰይጣን ውስተ ስጋ ከይሲ ከማሁ ኮነ ድኅነትነ በተሰውሮተ ቃለ እግዚአብሔር በዘመድነ እንዲል አንድም አዳሪም በማኅደር ማኅደርም በአዳሪ መጥራት ልማድ ነውና ከይሲ አለው። አንድም እባብ በመርዙ ሰውን ፍጥረቱን ሁሉ ሲጎዳ እንዲኖር ዲያብሎስም በነገሩ በግብሩ ሰውን ሁሉ ሲጎዳ ይኖራልና ከይሲ አለው።
ፈትሐ ላዕሌሃ
ድህረ ፈትሐ ሲል ነው።
እግዚአብሔር እንዘ ይብል ብዙኃ አበዝኅ ለሕማምኪ ወለጻዕርኪ።
ጻርሽን ጋርሽን ጭንቅሽን አበዛዋለሁ ማለት በሕማም እለድ ወሊደኪ ይኩን ምግባኪ በምትኪ ውእቱ ይቅንኪ ብሎ ከይሲ ባሳታት በሔዋን ከፈረደባት በኋላ
ሰምረ ልቡ ኀበ ፍቅረ ሰብእ።
ልቡ የሰውን ፍቅር ወደደ ማለት ሰው መሆንን ወደደ። አንድም ወደደና
ወአግዓዛ።
ሔዋንን ነፃ አደረጋት። ሔዋንን አነሳ። ሔዋን ምክንያተ ስህተት ናትና ከሲኦል አልወጣችም የሚሉ መናፍቃን ነበሩና እንደዳነች ለማጠየቅ አንድም አስከትላት መታ ነበርና ቢያት አነሳት።
ሰአሊ ለነ ቅድስት።
ሔዋንን ነፃ ካደረጋት ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አይምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ኢየሱስ ክርስቶስ ቃል ዘተሰብአ ወኀደረ ላዕሌነ።
ይኸውም ፈቀደ ሰረቀ ሰምረ ያሉት ከስጋችን ስጋ ከነፍሳችን ነፍስ ነስቶ ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ የሆነው ኢየሱስ ክርስቶስ ነው። ኢየሱስን ትርጓሜ በሌላ አንቀጽ ይናገረዋል። ክርስቶስ ማለት ብቻ የትስብእት ብቻ የመለኮት ስም አይደለም። ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ ቢሆን የወጣለት የተዋህዶ ስሙ ነው። ወእነግር አነሂ ከመ ኢመፍትው ስምዮ ለቃለ እግዚአብሔር ክርስቶስ ኢለመለኮት ዘእንበለ ትስብእት ወኢለትስብእት ዘእንበለ መለኮት ክርስቶስ አይሰመዮም ቅድመ ትስጉት አልቦ ዘይሰምዮ በዝንቱ ስም ለቃለ እግዚአብሔር ክርስቶስ እንዲል ሀደረና ተሰባ እንደ አለቃና እንደ ጠበቃ ይጠባበቃሉ። ሀደረ ያለውን ይዘው መናፍቃን ህድረት እንዳይሉበት ተሰባ አለባቸው። ተሰባ ያለውን ይዘው ውላጤ እንዳይሉበት ሀደረ አለባቸው። ሀደረ አለባቸው። አንድም በጽር ምላሹ ላይ እሺ
ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ ለአቡሁ።
ለአባቱ አንድ የሆነ ልጅ እንደ አንድነቱ ያለ ክብሩን አየንለት አለ። ልጅ ለአባቱ አንድ የሆነ እንደሆነ ደጃፍ የመለሰው ማጀት የጎረሰው ገንዘቡ ነው። ለእሱም የአብ ገንዘቡ ገንዘቡ ነውና ገንዘቡ ነውና እስመ ኩሉ ዘቦ ለአቡየ ዚአየ ውእቱ እንዲል አንድም ወርኢነ ከመ ስብሐተ ዋሕድናሁ ይላል። ስብሐቲሁ ለዋህድ ነው። ከአባቱ ጋር እንደ አንድነት ያለ ክብሩን አየንለት አለ። ወይሰገድ ከመ ዋሕድ እንዲል አንድም ወርኢነ ስብሐቲሁ ከመ ስብሐተ አሐዱ አቡሁ ይላል። ስብሐቲሁ ለዋሕድ ነው።
የአባቱን ጌትነት በደብረ ሲና እንዳየነ የእርሱን ጌትነት በደብረ ታቦር አየንለት። አንድም የአባቱን ተአምራት በኤልያስ አድሮ አንድ ሙት፣ በኤልሳ አድሮ ሁለት ሙታን፣ በሕዝቅኤል አድሮ 600 ሙታን ሲያስነሳ እንዳየነ እሱም የዕለት ሬሳ ወልደ መበለትን ወለተ ኢያኢሮስን የአራት ቀን ሬሳ አልዓዛርን ሲያስነሳ አየንለትም። ከመ ተአመንኪ ትሬእይ ስብሐተ እግዚአብሔር እንዲል ስብሐትን ተአምር ሲል ያውስ ቢሆን ወዴት ነበረና ርኢነ አለ ቢሉ የብሉዩን የነ ሙሴን አይን አይን አድርጎ የሐዲሱን የነ ጴጥሮስን አይን አይን አድርጎ የብሉይን ለአብ የሐዲሱን ለወልድ ሰጥቶ መናገር ልማድ ነው እንጂ ሁሉም በሁሉም አለበት። አባ ሕርያቆስም ንሕነ እሙንቱ እለ በላዕነ ምስሌሁ እምድኅረ ትንሣኤው እንዳለ የሐዋርያትን መብል መብል አድርጎ
ሰምረ ይሳለነ።
ይቅር ይለን ዘንድ ወደደ። ሶስት ጊዜ ፈቀደ። ሰምረ ሰምረ ማለቱ ለአዳም ለሔዋን ለሕፃናቱ ለስጋ ለነፍስ ለደመ ነፍስ ሊክስ እንደመጣ ለማጠየቅ
ሰአሊ ለነ ቅድስት።
ይቅር ይለን ዘንድ ከወደደ ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ርእየ ኢሳይያስ ነቢይ በመንፈሰ ትንቢት ምስጢሮ ለአማኑኤል።
ነቢዩ ኢሳይያስ ትንቢትን በሚገልጥ ምስጢርን በሚያከናውን በመንፈስ ቅዱስ የአማኑኤል ምስጢረ ተዋህዶውን አየ። አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወዝ ስም ዐቢይ ጥቀ ወይደሉ ፈሊጦቱ እንዲል አንድም አየና
ወበእንተዝ ጸርሐ እንዘ ይብል።
ስለዚህ ነገር አሰምቶ ተናገረ። ጸራ ማለቱ አሁን በሱ ጮሆ መናገር ኖሮበት አይደለም። ጮሆ የተናገሩት ከሩቅ እንዲሰማ የእሱም ነገሩ ጽንፍ እስከ ጽንፍ ደርሷል፣ እስከ ዕለተ ምጽአት ሲነገር ይኖራልና።
ሕፃን ተወልደ ለነ ወልድ ተውህበ ለነ።
በእናቱ ወልድን ያስቀድማል። ወልድ ተውህበ ለነ ወሕፃን ተወልደ ለነ ሲል ነው። ወልድ ተውህበ ለነ፣ ወልድ ለኩነተ ሥጋ ለልብሰተ ሥጋ ተሰጠልን፣ ወሕፃን ተወልደ ለነ ብላቴናም ሆኖ ተወለደልን ብሎ አሰምቶ ተናገረው። አንድም እንዳለው ይሆናል። ሕፃን ተወልደ ለነ ወልድ ተውህበ ለነ ሲል ነው። ሕፃን ተወልደ ለነ ብላቴና ተወለደልን፣ ወልድ ተውህበ ለነ ያም የተወለደው ብላቴና ወልድ ተውህበ ለነ ወልድ ለልብሰተ ሥጋ ለኩነተ ሥጋ ተሰጠልን፣ ያም የተወለደው ብላቴና ለሕማም ለሞት አሳልፎ ተሰጠልን ብሎ አሰምቶ ተናገረ። በመለኮት ሕጸጸ ክብር ሕጸጸ አካል ነበረበት፣ ሥጋ ምልአተ ክብር ምልአተ አካል ሆኖ የሚሉ መናፍቃን ነበሩና ለና አለባቸው። ለሱ ቢሆን ሎቱ ባለ ነበረ። በናሪዮስም ያስፈረድባቸዋል።
ሰአሊ ለነ ቅድስት።
ወልድ ዘበላዕሉ ሕፃን ዘበታሕቱ ከሚባል ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ተፈሣሕ ወተሐሠይ ኦ ዘመደ እጓለ እመሕያው።
ባሕርየ እጓለ እመሕያው ዘመደ እጓለ እመሕያው በውስጥ በአፍአ በነፍስ በስጋ ተፈሣሕ ደስ ይበልህ።
እስመ አፍቀሮ እግዚአብሔር ለዓለም።
እግዚአብሔር ሰውን ወዶታልና።
ወመጠወ ወልዶ ዋሕደ።
ወዶ ምን አደረገለት ትለኝ እንደሆነ ተቀዳሚ ተከታይ የሌለው ልጁን ለሕማም ለሞት አሳልፎ ሰጠለት። እስመ ከመዝ አፍቀሮ እግዚአብሔር ለዓለም እስከ ወልዱ ዋሕደ መጠወ ወሀበ ቤዛ ኩሉ እንዲል።
ከመ ይሕየው ኩሉ ዘየአምን ቦቱ እስከ ለዓለም።
ኩሉ እስከ ለዓለም ዘየአምን ቦቱ እስከ ለዓለም ይሕየው እስከ ለዓለም ብሎ ይገጥመዋል። ኩሉ እስከ ለዓለም እስከ ምጽአት ድረስ የሚነሳ ትውልድ ዘየአምን ቦቱ እስከ ለዓለም እስከ ምጽአት ድረስ የሚያምንበት ትውልድ አለ። ከዚያ በኋላ አምኖ መጠቀም የለምና አይሁድንስ እንኳን እፎኑ ርኢት አመጽ አሚነ እንዲል እፎ ኮነ ወልደ እጓለ እመሕያው ለቅዱሳን ኮነት ርስቱ ይላሉ። መጠቀሙ የለም እንጂ ይሄው እስከ ለዓለም ፍጻሜ የሌለው እስከ ነው። ኢተመይጠ ቆዓ እስከ አመ ነትገ ማያ ወለደት ሜልኮል እስከ አመ ሞተት ሞተት እንዲል ከሞተች በኋላ ወለደች ማለት ነው። ያስክ ውሃው ከጎደለ በኋላ ተመለሰ ማለት ነው። ፍጻሜ የሌለው እስከ ነው።
ፈነወ ለነ መዝራዕቶ ልዑለ።
ልዑል ክንዱን ረቂቅ ጽኑ ክንዱን ሰደደልን አለ። ወልድን እድ በማለት ተናገረው። የሰው ኃይሉ በክንዱ እንዲታወቅ የአብም ኃይሉ በወልድ ታውቋልና አንድም ክንድ ከአካል ሳይለይ የወደቀ ዕቃ አቅንቶ እንዲመለስ ወልድም ከአብ ሳይለይ የወደቀ አዳምን ጽንዓ ነፍስ ሰጥቶ ወደ ቀደመ ቦታው መልሶታልና። አንድም በእጅ የቀረበውን ያርቁበታል፣ የራቀውን ያቀርቡበታል። በሱም የቀረበ ዲያብሎስን አርቆበታል፣ የራቀ አዳምን አቅርቦበታልና በኋላም ንዑና ሁሩ ይለዋል ይሉበታልና። ያውስ ቢሆን ፈኖ ቢሉ በሰውነቱ እንጂ በመለኮቱ አይደለም። በእፎይ ፌኖ በመለኮቱ ዘእንበለ ዳእሙ በትስብእቱ ዘነሥኦ በአምሳለ ላእክ እንዲል።
ሰአሊ ለነ ቅድስት።
እዱ መዝራዕቱ ከሚባል ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ዘሃሉ
ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር ለኩነተ ሥጋ የመጣው ይህን ዓለም ለማሳለፍ ዳግመኛ ወደዚህ ዓለም ተመልሶ የሚመጣው
ወይሄሉ ዘመጽአ ወካዕበ ይመጽእ ኢየሱስ ክርስቶስ ቃል ዘተሰብአ ዘእንበለ ውላጤ
ሳይለወጥ ሰው የሆነው አካላዊ ቃል ኢየሱስ ክርስቶስ ነው። አንድም ዘሀሎ ቅድመ ዓለም የነበረው ዓለምን አሳልፎ የሚኖረው ነው።
ዘሃሉ ወይሄሉ
አንድም ዓለምን አሳልፎ የሚኖረው ለ5500 ዘመን ሲፈጸም ለኩነተ ሥጋ የመጣው ነው።
ዘመጽአ
አንድም 5500 ዘመን ሲፈጸም ለኩነተ ሥጋ የመጣው ይህን ዓለም ለማሳለፍ ዳግመኛ ተመልሶ ወደዚህ ዓለም የሚመጣው ነው።
ወካዕበ ይመጽእ
አንድም ይህን ዓለም ለማሳለፍ ዳግመኛ ወደዚህ ዓለም ተመልሶ የሚመጣው
ኢየሱስ ክርስቶስ ቃል ዘተሰብአ ዘእንበለ ውላጤ
ሳይለወጥ የሆነው አካላዊ ቃል ኢየሱስ ክርስቶስ ነው። አንድም ሳይለወጥ የሆነው አካላዊ ቃል ኢየሱስ ክርስቶስ ወካዕበ ይመጽእ ይህን ዓለም ለማሳለፍ ዳግመኛ ወደዚህ ዓለም ተመልሶ የሚመጣው ነው። አንድም ይህን ዓለም ለማሳለፍ ዳግመኛ ወደዚህ ዓለም ተመልሶ የሚመጣው ሳይለወጥ ሰው የሆነው አካላዊ ቃል ኢየሱስ ክርስቶስ ንባ
ኮነ ፍጹመ ሰብአ
ፍጹም ሰው ሆነ። ሰው የሆነውን ሰው ሆነ ማለት ስለምን ነው ቢሉ ፍጹም ለማለት ደግሞታል። ወተዋሐደ በመንፈቀ ህላዌ የኮነ ካልአ እንስሳ ዘበአንትጉ አላ ዘምሉእ ወፍጹም ውእቱ ወይገብር በአሐዱ ህላዌ ዘክልኤቱ ህላዌያት እንዲል። በዚህም ነፍስ አልነሳም ህድረት ምትሃት ውላጤ የሚሉ መናፍቃን ነበሩና ለእነሱ ያመጣል።
ኢተባአደ ወኢተፈልጠ በኩሉ ግብሩ ወልድ ዋሕድ
ነፍስ አልነሳም ላሉት ያመጣል። ተቀዳሚ ተከታይ የሌለ ወልድ ዋሕድ ሰውም ቢሆን በስራ ሁሉ ከኛ አልተለየም።
አላ አሐዱ ራእይ ወአሐዱ ህላዌ
አንድ ግብር ነው እንጂ አንድ ባህሪ ነው እንጂ
ወአሐዱ መለኮት
ወአሐዱ አንድ ነው እንጂ
ዘእግዚአብሔር ቃል
መለኮት ዘእግዚአብሔር ቃል የእግዚአብሔር አካላዊ ቃል መለኮት አንድም ኢተባዕደ
ኢተባአደ ወኢተፈልጠ በኩሉ ግብሩ ወልድ ዋሕድ
ህድረት ላሉት ያመጣል። ተቀዳሚ ተከታይ የሌለው ወልድ ዋሕድ ሰውም ቢሆን በስራ ሁሉ ከነሳው ሥጋ አልተለየም።
አላ አሐዱ ራእይ
አንድ ባህሪ ነው እንጂ
ወአሐዱ ህላዌ
አንድ ግብር ነው እንጂ
ወአሐዱ መለኮት
አንድ አካል ነው እንጂ
ዘእግዚአብሔር ቃል
የእግዚአብሔር አካላዊ ቃል እስመ ሰለስቱ ሁልቆ መለኮቱ እንዲል አካል ሲል አንድም ኢተባዕደ
ኢተባአደ ወኢተፈልጠ በኩሉ ግብሩ ወልድ ዋሕድ
ውላጤ ላሉት ያመጣል። ተቀዳሚ ተከታይ የሌለ ወልድ ዋሕድ ሰውም ቢሆን በስራ ሁሉ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ አልተለየም።
አላ አሐዱ ራእይ ወአሐዱ ህላዌ
አንድ ግብር ነው እንጂ አንድ ግብረ መልክ ነው እንጂ አንድ ባህሪ ነው እንጂ
ወአሐዱ መለኮት
አንድ አገዛዝ ነው እንጂ
ዘእግዚአብሔር ቃል
የእግዚአብሔር አካላዊ ቃል ውስተ ኩሉ ባሕርት መለኮቱ እንዲል አገዛዝ ሲል ሶስት ጊዜ መላልሶ አሐዱ አሐዱ አለ። ስለምን ነው ቢሉ በሶስት ነገር ይመስለናልና በኃይለ ዘር፣ በኃይለ ንባብ፣ በኃይለ እንስሳ። አንድም ሶስት መሆኑ የሶስትነቱ ቃሉ አለመለወጡ የአንድነቱ ምሳሌ።
ሰአሊ ለነ ቅድስት
ሰውም ቢሆን ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ አልተለየም ከሚባል ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት
በሀገሪቱ ሰዎቹን መናገር ልማድ ነው። የነቢያት ሀገራቸው ቤተልሔም ተፈስሒ ደስ ይበልሽ።
እስመ በኀቤኪ ተወልደ ክርስቶስ ዳግማዊ አዳም።
ዳግማዊ አዳም ክርስቶስ ባንቺ ተወልዷልና አንድም ተፈስሒ
ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት
ወአምጹ ለሕሞሙ እንዲል የነቢያት ሀገር ትንቢታቸው ቤተ ኅብስት እመቤታችን ሆይ ተፈስሒ ደስ ይበልሽ።
እስመ በኀቤኪ ተወልደ ክርስቶስ ዳግማዊ አዳም።
ዳግማዊ አዳም ክርስቶስ ብኪ ባንቺ ባህሪ እምኔኪ ካንቺ ከስጋሽ ስጋ ከነፍስሽ ነፍስን ነስቶ ሰው ሆኗልና ጌታ አዳምን በምን ይመስለዋልና ዳግማዊ አዳም አለው ቢሉ በንጽሐ ጠባይ። ንጽሐ ጠባይ ስለ ፍጡር እንጂ ለፈጣሪ ሊነገር አይገባም። እስመ ንጹሐት እማንቱ ጠባያቱ ለእግዚአብሔር ዘእንበለ ነውር ሰናየ ሕሊና ዘአልቦ ጸኒን እንጂ እንዲል ተሰማሚነት ቅሉ የለበትም ብሎ አዳም ከሕቱም ምድር እንደተገኘ ጌታም በሕቱም ድንግልና ተወልዷልና አንድም አዳም ከስህተት በኋላ ኃጢአት እየሰራ በሰው ሁሉ ሲያስፈርድ ይኖር እንደነበረ ጌታም ጽድቅን ሰርቶ ሰውን ሲያከብር ይኖራልና ወበከመ በጌጋይ አሐዱ ብእሲ ተኮነነ ኩሉ ሰብእ ከማሁ ካዕበ በጽድቅ አሐዱ ብእሲ ይጸድቅ ኩሉ እጓለ እመሕያው እንዲል
ከመ ከመ ያግብኦ ለአዳም ቀዳሚ ብእሲ እምድር ውስተ ገነት ይስዓር ፍትሐ ሞት።
ሲዕሮ እንደማለት።
ኦ አዳም መሬት አንተ ወትገብእ ውስተ መሬት።
ግባ ሲል ነው። መክሊተ ወርቅ ትገብራ እንዳለ ግበራ ሲል፣ ወትቀባ በፒሳ እንዳለ ቅብአ ሲል፣ አዳም ቀድሞ መሬት ነበር ካሁንም ወደ መሬትነት ተመለስ ብሎ የፈረደበትን የሞት ፍርድን አጥፍቶ የቀደመ ሰው አዳምን ከሞት ወደ ሕይወት፣ ከሐሳር ወደ ክብር፣ ከሲኦል ወደ ገነት፣ ወደ መንግሥተ ሰማያት ይመልሰው ዘንድ ተወለደ። አብይ ነጌ ውርዝው ነጌ ዝሆን የሚባሉ አሉ። ይህ አብይ ነጌ ወርቹ የጠነከረ ነው፣ አይታጠፍለትም። እረፍት ሲሻ ከገደል ከዛፍ ጥግ ተጠግቶ ያርፋል። አዳኞች ምግቡን ሊሻ በሄደበት ጊዜ የተጠጋበትን ዛፉን ከርክረው እንዳይጠረጥር ጭቃ ቀብተው ይቆዩታል። ሳይጠረጥር መጥቶ ይጠጋዋል፣ ይዞት ይወድቃል። ወርቹ የጠነከረ ነው፣ አይታጸፍለትም፣ መነሳት አይቻለውም። እዚያ ሆኖ ይጮኻል። ጩኸቱን ሰምቶ አበይት ነጌያት ይመጣሉ። እንደ እርሱ ወርቻቸው የጠነከረ ነው፣ አይታጸፍላቸውም። መነሳት ባይቻላቸው ማስነሳት ባይቻላቸው አንድ ሆነው ይጮኻሉ። የሁሉንም ጩኸት ሰምቶ ውርዝው ነጌ ይመጣል። ወርቹ ያልጠነከረ ነው፣ ይታጸፍለታል። በእምቢያው ገፍቶ ያስነሰዋል። ምሳሌ አብይ ነጌ የተባለ አዳም ነው። አዳኞች የተባሉት አጋንንት ናቸው። ያን በዕፅ ምክንያት እንደጣሉት አዳምን በዕፀ በለስ ምክንያት ከስህተት ወድቋል። ወርቹ የጠነከረ ነው፣ እንዳይታጠፍለት ንጽሐ ጠባይ አልፎበታል። ከዚህ መነሳት ባይቻለው እንደ መጮ 100 ዓመት በሐዘን በለቅሶ በንስሐ መኖሩን መናገር ነው። ጩኸቱን ሰምቶ አበይት ነቢያት መምጣታቸው አዳም 100 ዓመት በሐዘን በለቅሶ በንስሐ ከኖረ በኋላ ነቢያት ካህናት የመነሳታቸው ምሳሌ ነው። እንደ እርሱ ወርቻቸው የጠነከረ ነውና እንዳይታጠፍላቸው ነቢያትም በሰውት መስዋዕት በጸለዩት ጸሎት አዳምን ማዳን አልተቻላቸውም። ሰረይነ ሰብአ ወኢያሕየውነ ፈወስናሃ ለባቢሎን የተፈወሰት ወኮነ ጽድቅነ ከመ ጸርቀ ትክቶ እንዲል አንድ ሆነው እንደ መጮ አንሣ ኃይለከ ፈኑ እዴከ ማለታቸውን መናገር ነው። የሁሉንም ጩኸት ሰምቶ ውርዙ ነጌ እንደ መምጣት አንሣ ኃይለከ ሆነ አድነነ ፈኑ እዴከ ማርያም ያሉትን ልመናቸውን ሰምቶ ጌታ ሰው መሆኑን መናገር ነው። ወርቹ ያልጠነከረ ነው፣ ይታጸፍለታል። ጌታም ንጹሐ ባህሪ ነው። በእምቢያው ገፍቶ እንደማስነሳት የአዳምን ባህሪ ባህሪ ቢያደርግ በአዳም የተፈረደውን መከራ ተቀብለው አዳምን ማዳኑን መናገር ነው። ቦአ እግዚእነ ውስተ ኩሉ ጽዋቶ መከራን ተባቲ አመከረነ ጸላኢ ነሣ ደዌነ ወጾረ ሕማመነ እንዲል።
አባለወት ብዝኅት ኃጢአት በየትበዝኅ ጸጋ እግዚአብሔር።
ብዙ ኃጢአት ከበዛ ይዘን ጸጋ እግዚአብሔር እንዲህን ትበዛለች አለ። በኃጢአቱ ስፍራ ጽድቁ ስለበዛ ጽድቁ ስለተበዛ አንድም አዳምን በብርሃን ተከቦ ቢያየው ሊቁ ያደንቃል። ብዙ ኃጢአት ከበዛ ጸጋ እግዚአብሔር እንዲህን ትበዛለች ብሎ አንድም ጌታ ሰው መሆኑ በምልአተ ኃጢአት እንጂ በጥንተ አብሶ አይደለምና በጥንተ አብሶ ሰው ቢሆን ኖሮ የቀደሙ ሰዎች ጌታ ሰው መሆኑ ለአዳም ለሔዋን እንጂ እኛስ በግዝረታችን በመስዋዕታችን በጸሎታችን ዳነ ባሉ ነበረ። ግዝረታቸው መስዋዕታቸው ጸሎታቸው እንዳላዳናቸው 5500 ዘመን ካሳየ በኋላ ሰው ሆኗልና ሶበሰ መጽአ እግዚእነ በጥንተ አብሶ እምኢኮነ ሞቱ ለቤዛ ብዙኃን እንዲል።
ሰአሊ ለነ ቅድስት።
አዳምን ነጻ ካደረገ ዳግማዊ አዳም ከሚባል ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮን ልቦን በልቡናችን ሳይብን አሳድሪብን።
ትትፌሣሕ ወትትሐሠይ ኩሉ ነፍስተ ሰብእ።
የሰው ሁሉ አይምሮ በውስጥ በአፋ በነፍስ በስጋ ትትፌሳ ደስ ይላታል።
ምስለ መላእክት ይሴብሕዎ ለክርስቶስ ንጉሥ።
ከመላእክት ጋር እንደ መላእክት ንጉሥ ክርስቶስን ያመሰግኑታልና።
ይጸርሑ ወይብሉ።
እንዘ ይጸርሑ ሲል ነው እንዲህ እያሉ
ስብሐት ለእግዚአብሔር በሰማያት።
አምላክ ለሆነ ለሥጋ እንደ አብ እንደ መንፈስ ቅዱስ ክብር ምስጋና ተገባው እያሉ በምድርም እርቅ ተወጠነ።
ወሰላም በምድር። ስምረቱ ለሰብእ።
የሰው ግዕዛኑ ይሰጠው ዘንድ አንድም ስብሐት ለእግዚአብሔር በሰማያት ንባብ ሳይሹ አምላክ ሰው ሆነ፣ ወሰላም በምድር ሰው አምላክ ሆነ። ስምረቱ ለሰብእ ያው ግን የሰው ፍቅር አገብረውት አምላክ ሰው ቢሆን ሰው አምላክ ሆነ እያሉ አንድም ስብሐት ለእግዚአብሔር በሰማያት በመላእክት ዘንድ ምስጋና ተደረገ። ወሰላም በምድር ኖሎት ከመላእክት ጋር አንድ ሆኖ አመሰገኑ። ዮም አሐደ መርኤተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ በቃለ አሚን እንዲል ስምረቱ ለሰብእ ያው ግን የሰው ፍቅር አገብረውት አምላክ ሰው ቢሆን ሰው አምላክ ሆነ እያሉ።
እስመ ሰዓረ ዘትካት
የቀደመ መርገመ ሥጋ መርገመ ነፍስን አጥፍቷልና። አስተኀፈረ ኃጢአተ በዲበ ምድር ወሰዓረ መርገመ በዲበ ዕፀ መስቀል ወአብጠለ ሞተ በውስተ ሲኦል ወነሰተ ሙስና በውስተ መቃብር እንዲል
ወነሰተ ምክሮ ለጸላኢ።
የጸላኤ ዲያብሎስን ምክሩን አጥፍቷልና በስጋ ከይሲ ተሰውሮ ቢያስትበት በስጋ ብእሲ ተሰውሮ አድኖበታልና። ወበከመ ኮነ እንከ በጉህሉት ተኀብአ ሰይጣን ውስተ ስጋ ከይሲ ከማሁ ኮነ ድህነትነ በተሰውሮተ ቃለ እግዚአብሔር በዘመድነ እንዲል። አንድም ዲያብሎስ ስጋም በመቃብር ነፍስም በሲኦል ተቆራኝቼ እኖራለሁ ብሎ መክሮ ነበረ። እንዲህ ብሎ የመከረባቸውን ነፍስና ስጋ ተውህዶ ድል ነስቶታልና። ለሀገር ጽንዕት ቦአ ጠቢብ ወነሰተ ጽንዐ በዘይትዌከሉ ረሲዓን ላዕሌሃ መንክር ዘሞኦ በዘመከረ ለሊሁ ከመ ይትሐየድ አኮ መንክር እመሞኦ ኃያል ለድኩም መንክር እሰ እመሞኦ ድኩም ለኃያል እንዲል።
ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን።
የአዳምና የሔዋንን የዕዳ ደብዳቤያቸውን አጥፍቷልና ሰጠጠ ካልኩ ግሱ ነው ብሎ እንጂ ፍዳን ሲል ነው። አንድም እንዳለው ይሆናል። ኃጢአት በደብዳቤ እንዲታወቅ ፍዳም ኃጢአትም በፍዳ ይታወቃልና። አንድም ዲያብሎስ በአዳምና በሔዋን የጨለማ መጋረጃ ጋርዶ ስቃይ አጸናባቸው። አዳም ገብሩ ለዲያብሎስ ሔዋን አመቱ ለዲያብሎስ ብላችሁ ጽፋችሁ ብትሰጡኝ መከራውን ባቀለልሁላችሁ ነበር አላቸው። መስሏቸው እነሱም ይሁንብና እነሱም አዳም ገብሩ ለዲያብሎስ ሔዋን አመቱ ለዲያብሎስ ብለው በሁለት አሉት። ይሁንብን ማለታቸውን መናገር ነው። እሱም እንጨት ቢሆን ይበሰብሳል፣ ብራናም ቢሆን ይደመሰሳል ብሎ በሁለት እብነ ሩካም አዳም ገብሩ ለዲያብሎስ ሔዋን አመቱ ለዲያብሎስ ብሎ ጽፎ አንዱን በዮርዳኖስ አንዱን በሲኦል ጥሎታል። በዮርዳኖስ የጣለውን ጌታ ሲጠመቅ እንደ አምላክነት እንደ ሰውነቱ ተረግጦ እንደ አምላክነቱ አቅልጦ አጥፍቶልናል። በሲኦል የጣለውን ነፍሳትን በዕለተ ዓርብ ወርዶ ሲያወጣ አጥፍቶላቸው ወጥቷልና ሰጠጣ አለ። አንድም ወይመጽእ እኩይ ፍልስጣ ጸሐፌ ተሚያን ጸሐፊ ተሚያንም ይላል። ዕለት ዕለት የምንሰራውን ኃጢአት እያዘከረ የሚጽፍብንና የሚያዘክርብን የዲያብሎስ ሹም አለ። ዛሬ ቄሱ እግዚአብሔር ይፍታ ሲል ይፋቅልናልና ሰጠጣ አለ።
ወረሰዮሙ አግዓዝያነ ዘተወልደ ለነ በሀገረ ዳዊት መድኃኒነ ኢየሱስ ክርስቶስ።
በዳዊት ሀገር በዳዊት ባህሪ ሲሆን አካላዊ ሰው የሆነ ወረሰዮሙ አግዓዝያነ ዘተወልደ ለነ በሀገረ ዳዊት፣ በዳዊት ሀገር በዳዊት ባህሪ የተወለደ ኢየሱስ ክርስቶስ አዳምና ሔዋንን ነፃ አወጣቸው አለ። እስመ እምፍሬ ከርስከ አነብር ዲበ መንበርከ ያለው እንደደረሰ እንደተፈጸመ ለማጠየቅ ዳዊትን እያለፈ ያነሳዋል።
ሰአሊ ለነ ቅድስት።
በዳዊት ሀገር በዳዊት ባህሪ ሰው ከሆነ ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ብርሃን ዘበአማን
ከዚያ ሰረቀ ብሎ ነበረና እንደ አርስት ከዚህ በደገኛው ብርሃን አለ ብርሃን አለ ብርሃን ዘበአማን አለ። ከዚህ ዓለም ብርሃን ሲለይ ነው። የዚህ ዓለም ብርሃን መዓልትና ሌሊት ይፈራረቀዋል፣ ጠፈር ደፈር ይከለክለዋል። በሱ ግን ይህ ሁሉ የለበትምና ወአልቦ ጽልመት ውስተ መክፈልታቲሁ ለእግዚአብሔር እስመ ጸዳለ ብርሃን ዘእምውስቴቱ ይሰርቅ ወኢየዐርብ ወኢይትጋባእ እስመ ጽልመትኒ ይጸልም በኀቤከ እንዲል።
ዘያበርህ ለኩሉ ሰብእ ለእለ ይነብሩ ውስተ ዓለም።
ለሰው ሁሉ እውቀትን የሚገልጥ አማናዊ ብርሃን ተወለደ።
በእንተ ፍቅረ ሰብእ መጻእከ ውስተ ዓለም።
መጽሐፍ አንድና ብዙ ሴትና ወንድ ሩቅና ቅርብን አይጠነቅቅምና ዚያበር ብሎ መጻእከ አለ። አንድም ብርሃን ሲል ቦግ ብሎ ቢገለጥለት የሰው ፍቅር አገብረው ልትሞት መጣህን በማለት ሊቁ ያደንቃል።
ወኩሉ ፍጥረት ተፈሥሐ በምጽአትከ።
ፍጥረት ሁሉ በመምጣት ደስ አለው። ፍጥረት ያላቸው በስጋዌ ደስ አለው። ፍጥረት ያላቸው መላእክት ናቸው፣ ለሰው በተደረገው ነገር ደስ ይላቸዋልና። ወይሬዩ ሰናይተ እንተ ትከውን ለካልአን ከመ ዚአሆሙ ይእቲ እንዲል አንድም ለራሳቸው በተደረገው ነገር ቀድሞ ስጋዌውን ለነቢያት ተልከው የሚነግሩ መላእክት ነበሩ። ከዚህ የተነሳ በአጭር ቁመት በጠባብ ደረት ተወስኖ አይተነው ጠግበነው እያሉ ሲመኙ በአጭር ቁመት በጠባብ ደረት ተወስኖ አይተውት ስብሐት ለእግዚአብሔር በሰማያት ወሰላም በምድር ብለው አመስግነውት በጣዕም ላይ ጣዕም በምስጋና ላይ ምስጋና በጸጋ ላይ ጸጋ ተጨምሮላቸው ደስ ብሏቸዋልና። አንድም ፍጥረት ያላቸው ደቂቀ አዳም ናቸው። ቅብአተ ትፍሥሕት መንፈስ ቅዱስን ተቀብለው ደስ ብሏቸዋልና። አንድም ፍጥረት ያላቸው እንስሳት አራዊት ናቸው። እንስሳት አራዊት ናቸው። በቤተሰብ ልማድ ቤተሰብ ጌታው ሲሾምለት ሲሸለምለት ደስ እንዲለው፣ አንድም በራሳቸው ለራሳቸው በተደረገው ነገር ደስ ብሏቸዋል። ቀድሞ ሰባ ትካት በማያይ ሲጠፉ ጠፍተዋል። ኋላም ሰባ ሰዶም ወገሞራ ሲጠፉ ጠፍተዋል። እንግዲህ ወዲህ ጌታችን አዳም ከጌታው ከታረቀልን ጥፋት አያገኘንም ብለው ደስ ብሏቸዋልና። አንድም በቋራ በኩል አንድ ባህታዊ ቋርፍ ሲምስ እንዳያት ሚዳቋ ያልተማረ ነበረና ዕለተ ልደት ቋርፍ ሲምስ ዮም ተወልደ መድኃኔ ዓለም ዮም ተወልደ ከሳቴ ብርሃን እያለች ምዳቋ ስትዘል አይቷታል።
እስመ አድኃንኮ ለአዳም እምስሕተት።
አዳምን ከስህተት አድንኸዋልና የመሳቱን ስቷል፣ በስህተት ከመጣበት ፍዳ አድንኸዋልና።
ወረሰይካ ለሔዋን አግዓዚተ እምጻዕረ ሞት።
ግእስተ ሲል ነው ሔዋንን ከሞት ቁራኝነት ነፃ አውጥተሃታልና።
ወወሃብከነ መንፈሰ ልደት።
ወሀብከነ መንፈሰ ልደት ረቂቁ ልደት ሰጠ እንደ ያለ ቅጽል ልማደ መጽሐፍ ነው። ስጠተ ነፍስ ንፍቀ ታቦት ጠፈረ ቤት ይላል። ስጡጠ ልብሰ ንፉቀ ታቦት ጥፉረ ቤተ ሲል
ባረክናከ ምስለ መላእክቲከ።
ባረክናከ ምስለ መላእክቲከ ወሀብከነ ምስለ መላእክቲከ ብሎ ይገጥመዋል። ሀብተ ልደትን ሰጥተናልና ከመላእክት ጋር እንደ መላእክት አመሰገንህ አለ። ሀብተ ልደት ያገናኘናል፣ በሀብተ ልደት አንድ ነንና። አኮ ሰብእ ባሕቲቶሙ ዘይፈቅድዎ ለዝ ልደት አላ መላእክትኒ ወሊቃነ መላእክት እንዲል ይፈቅድዎ ያለበት ነው።
ሰአሊ ለነ ቅድስት።
ብርሃን ዘበአማን ከሚባል ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት ጽንዕት ክብርት ልዩ ሲል ነው። ንጽሕትም አለ ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እመቤታችን ግን በነቢብ በገቢር በሐልዮ ንጽሕት ናትና። ወኢረኵሰት በምንትኒም ዘፈጠራ ድንግል በህሊናሃ ወድንግል በስጋሃ እንዲል ጽንዕትም አለ ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አይቀርላቸውም። እመቤታችን ግን ቅድመ ጸኒስ፣ ቅድመ ወሊድ፣ ጊዜ ጸኒስ፣ ጊዜ ወሊድ፣ ድኅረ ጸኒስ፣ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሴቶችን ብናከብራቸው ጻድቃን ሰማዕታትን ወለዱ ብለን ነው። እሷን ግን ብናከብራት እመ አምላክ ወላዲተ አምላክ ብለን ነውና። ልዩም አለ እናትነትን ከድንግልና ጋር አስተባብራ ያዘች፣ ከእሷ በቀር ሌላ ሴት አትገኝምና ሲል ነው። ዓይኗን ያሉ እንደሆነ አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን ማለት ነው። አልፏን ያሉ እንደሆነ ለምኝልን ማለት ነው። ልመናስ ከዚህ በኋላ እንኳን በእመቤታችን በሌሎችም የለ። ጻድቃንን ይረክቡ ባሕቲ ስእለቶሙ እንዲል በቀደመ ልመናዋ የምታስምረን ስለሆነ እንዲህ አለ። አንድም እንዳለ ይሆናል ማዘከራለና። ምስጋናዋን ሲጨርስ ባርካው ሰማየ ሰማያት ታደርጋለች። እሱም ተባርኮ እጅ ነስቶ በመካነ ግብሩ ይቆያል።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ።
ይቆየን።
የሰማነውን በየልባችን።